ሰላም ሰላም፣ ውድና የተከበራችሁ የዮኒቲዩብ ቤተሰቦች፣ በዛሬው ቪዲዮአችን ደግሞ ቴሌ ስለ ዋይፋይ አዲስ ያወጣው መረጃ አለ። ስለ እሱ የምናየው ይሆናል። ለቻናል አዲስ የሆናችሁ የቻናሉ ስም ዮኒቲዩብ ይባላል። የተለያዩ የኦንላይን ስራዎች እና እንደዚህ አይነት የተለያዩ የቴክኖሎጂ ቪዲዮዎችን የሚለቅበት ቻናል ነው። Subscribe በማድረግ ቤተሰብ መሆን ይችላሉ። ይህም ቪዲዮ ከወደዳችሁት ደግሞ like ማድረግ እንዳትረሱ። አሁን ወደ ቪዲዮ እንሂድ። እዚህ ጋር እንደምታዩት ቴሌ ከሳምንት በፊት ይመስለኛል ልዩ ቅናሽ 45 እስከ 45% ቅናሽ እንደሚያደርግ ተናግሮ ነበር። እዚህ ጋር እንደምታዩት ከታህሳስ 23 ጀምሮ ይላል። እስካሁን ካላስገቡ እድሉን ይጠቀሙ ምናምን የሚል ብሎ ዋጋ ዝርዝሩንም በኋላ ነግራችኋለሁ። እንዴት እንደምታስገቡም ያላስገባችሁ ሰዎች እነግራችኋለሁ። ለማስገባት በአቅራቢያችሁ ወዳለው ቴሌ ነው የምትሄዱት። ከዛ ታመለክታላችሁ። ከዛ ቀጠሮ ቀን ይሰጧችሁና ይመጣሉ ራሳቸው ስልክ ደውለው ማለት ነው። ከዛ ገመዱን ይዘረጉላችኋል። WiFi router ኡን እንድትገዙ ይነግሯችኋል። Router ኡ እስከ 2000 ብር፣ እዛው ከሆነ ደግሞ በ1200 ብር ታገኛላችሁ። እዛው ቴሌ ከሆነ ማለት ነው። ውጭ ይሸጣል ከፈለጋችሁ እሱን በርካሽ ማግኘት ትችላላችሁ ማለት ነው። እሱን ከገዛችሁ በኋላ እነሱ configure አድርገው ይጨርሱላችኋል። ዋጋው fixed ነው። ምንም ያክል ተጠቀሙ፣ በአንድ ቀን ብዙም ተጠቀሙ፣ ትንሽም ተጠቀሙ፣ ወር ላይ የምትከፍሉት አንድ አይነት ገንዘብ ነው። አይጨምርም፣ አይቀንስም። ባስገባችሁት ሜጋባይት መጠን ነው። በሜጋባይት ነው የሚለካው። እዚህ ጋር እንደምታዩት ለነባር ደንበኞች ዋጋ ቅናሽ ወይም የፍጥነት ወሰን ማሻሻያ ያደርገዋል። ለምሳሌ ድሮ እኔ ለራሱ የምጠቀመው የነበረው የ500 ብር 1 ሜጋባይት ነበረ። አሁን 2 ሜጋባይት ሆኗል በ500 ብር ማለት ነው። የትንሹ የምትገዙት የ500 ብር ይጀምራል። በየወሩ 500 ብር ትከፍላላችሁ ማለት ነው። ፍጥነቱ በጣም አሪፍ ነው። እዚህ ጋር እንደምታዩት የኔ speed tester ላይ ነው። Speed test ሳደርግ እንደምታዩት 2 ሜጋባይት ይደርሳል። አሁን ባሻሻሉት መልኩ በስርዓቱ 2 ሜጋባይት ይደርሳል። ለአንድ ቤት በጣም በቂ ነው። በደንብ ያስጠቅማል ማለት ነው። አሁን ወደ ዋጋው ላሳያችሁ። ዋጋው እዚህ ጋር እንደምታዩት ዘርዝረው አስቀምጦላችኋል። የ2 ሜጋባይት ነው የሚጀምረው። ድሮ ከአንድ ነበረ፣ አሁን ከሁለት ነው የሚጀምረው። 2 ሜጋባይቱ 499 ብር ነው ወይም 500 ብር ነው በየወሩ የምትከፍሉት። 3 ሜጋባይት ሲሆን ደግሞ 699 ብር ወይም 700 ብር ነው። ድሮ ከነበረው እንደምታዩት 900 የነበረው ወደ 700፣ እዚህ ጋር ደግሞ 700 የነበረው ወደ 500 ቀንሷል። 4 ሜጋባይቱ ደግሞ 1100 የነበረው ወደ 900 ብር ቀንሷል። የ6 ሜጋባይቱ ደግሞ 1449 የነበረው ወደ 1249፣ የብዙዎቹ 200 ብር ቅናሽ አሳይተዋል። እዚህ ጋር ግን እንደምታዩት ከድሮ ባወጡት መረጃ መሰረት እስከ 30 ሜጋባይት ነበር ለአንድ ቤት የሚፈቀደው። አሁን እስከ 50 ሜጋባይት ሆኗል። 50 ሜጋባይት 5700 ብር ነው። ለመመዝገብ ያው እዚህ ጋር እንደምታዩት 889 ላይ ደውላችሁ መጠየቅ ትችላላችሁ። መረጃ ይነግሯችኋል። ወይም በ website ኣቸው onlineservice.ethiotelecom.et ብላችሁ ገብታችሁ ማየት ትችላላችሁ። የዋጋው ዝርዝር ይህንን ይመስላል። ስንት percent ቅናሽ እንዳደረጉ ደግሞ በዚህኛው አሳይተዋል። እዚህ ጋር የነበረው 1 ሜጋባይት ለነባር ደንበኞች ማለት ነው። 1 ሜጋባይት የነበረው ሁለት ሆኗል። ሁለት የነበራችሁ ሶስት አድርገውታል። ሶስት እና አራት የነበራችሁ ወደ አራት ገብቷል። አምስት እና ስድስት የነበራችሁ ወደ ስድስት፣ ሰባት፣ ስምንት፣ 10 ድሮ የነበራችሁ ወደ 10 ሜጋባይት አድጓል ማለት ነው። እዚህ ጋር እንደምታዩት 12 የነበረው እዛው 12 ነው፣ ግን ቅናሽ አድርጓል ዋጋ ላይ 26% ማለት ነው። 14፣ 15፣ 18 የነበራችሁ ወደ 20 ተሻሽሎ ቅናሾቹ እዚህ ጋር እንደምታዩት 4 እና 16% ቅናሽ ተደርገውበታል ማለት ነው። እዚህ ጋር ደግሞ 20 ሜጋባይት 25፣ 30 የነበረው ወደ 30 ገብቷል። ቅናሹ 19%፣ 32% ቅናሽ አድርጓል። 35 ሜጋባይት የነበረው ወደ 40 29% ቅናሽ አድርጓል። 50 አዲስ ስለሆነ 50 ላይ ነው የሚለው 45% ቅናሽ ሆኗል ማለት ነው። ይሄ ነባር ደንበኞች ነው። ቅድም ያሳያችሁ አዲስ ለምታስገጥሙ ነው። ይሄኛውን ደግሞ እንደ ተጨማሪ እንደ ቦነስ ነው ያመጣውላችሁ። ብዙዎቻችን በተለይ የኔ ቻናል ላይ ያላችሁ ቢትኮይን ላይ በደንብ እንሰራለን። ቢትኮይን ብዙዎቻችሁ አላችሁ፣ ወደ ብር ነው የመቀየር ያልቀየራችሁ ምናምን ስላላችሁ ወደ ካርድ ብትቀይሩት ቢትኮይናችሁን በአሁኑ ሰዓት በጣም ታተርፋላችሁ። እዚህ ጋር እንደምታዩት ወደ ካርድ ስቀይሩት በውጭ website ነው። በባለፈው ቪዲዮ እንዳሳያችሁ ወይም ከታች አስቀምጥላችኋለሁ እንዴት ቢትኮይናችሁን ወደ ካርድ እንደምቀይሩ። በሱ ተጠቅማችሁ ስትቀይሩ ከውጭ እንደሚላክ ስለሆነ ቴሌ የሚያስበው እዚህ ጋር እንደምታዩት 100% የአየር ሰዓት ስጦታ ይኖረዋል። ሳምንታዊ data ጥቅል ይኖረዋል። ለምሳሌ ከ50 እስከ 200 ብር የምታስልኩ ከሆነ 100% የአየር ሰዓት ይጨምርላችኋል። 50 ካስላካችሁ ሌላ 50 የአየር ሰዓት ይጨመርላችኋል ማለት ነው። እዚህ ጋር ደግሞ ከ201 እስከ 400 የምታስልኩ ከሆነ 100% የአየር ሰዓት እና 600 ሜጋባይት ይጨመርላችኋል። ከ400 ብር በላይ ደግሞ የምታስልኩ ከሆነ 1 GB እና 100% የአየር ሰዓት ይጨምርላችኋል። ቢትኮይናችሁን በአሁኑ ሰዓት ወደ ካርድ ብለውጡት በጣም አሪፍ ነው ማለት ነው። እጥፍ አድርጋችሁ ታገኙበታላችሁ። ለዛሬ የነበረኝ ቪዲዮ ይህንን ይመስል ነበር። ለቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ like፣ share ማድረግ እንዳይረሳ። ቻው ቻው።